እግዚአብሔር ሰይጣንንና የወደቁ መላእክትን ለምን ይቅር አይላቸውም? ጥፋታቸውስ ምን ይሆን ብላችሁ ጠይቃችሁ ታውቃላችሁ? ሰይጣን ሙሉ ለሙሉ በእግዚአብሔር መልካም ሆኖ ከተፈጠረ እንዴት ኃጢአትን ሊሠራ ቻለ? አንድ ሮቦት መልካም ነገሮችን እንዲሠራ ብቻ ዲዛይን ተደርጎ ተፈጠረ እንበል። እናም አንድ ቀን ሮቦቱ የተፈጠረበትን ዓላማ የሳተ ጎጂ ድርጊት ሲያደርግ ቢገኝ እንዴት እንዲህ ይሆናል ብላችሁ መጠየቃችሁ አይቀርም። ታዲያ በፈጠረን በእግዚአብሔርና በሰይጣን ዙሪያ ያለው አወዛጋቢ ክስተትም ይህ ነው። ፍጹም ሆኖ የተፈጠረ መልአክ እንዴት ኃጢአትን ሊያደርግ መረጠ ተብሎ ሲጠየቅ የሚነሳው ሐሳብም ነፃ ፈቃድ አለው የሚል ነው።
ወደ ሐሳባችን ዘልቀን ከመግባታችን በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe እንዲሁም ለብዙዎች እንዲደርስ share፣ like በማድረግ ቤተሰብ ይሁኑ።
ይህ ነፃ ፈቃድም የማመፅ ምርጫንም ጨምሮ ውሳኔዎችን ብቻውን ያለማንም ጣልቃ ገብነት እንዲወስን ፍቃድን የሚቸረው ነው። ይህ ነፃ ፍቃድ እግዚአብሔር አምላክ ለፍጥረታት ሁሉ የሰጠው ነው። የወደቁ መላእክት መነሻ የት ይሆን? ከአመፃውና ከውድቀቱ በፊት ሉሲፈር ተብሎ የሚታወቀው ሰይጣን በቆይታው ከተገለጠው ክፋትና የእግዚአብሔርና የሰው ልጅ ጠላትነት ፍጹም ተቃራኒ የሆነ ተፈጥሮ ነበረው። ከውድቀቱ በፊት ሉሲፈር እጅግ ኃያልና ውብ መልአክ የነበረ ሲሆን እግዚአብሔርም የፈጠረው የብርሃንና የውበት አካል አድርጎ ነበር። ከስሙም ስንነሳ ሉሲፈር የሚለው ስያሜ ትርጓሜው ብርሃን አብሪ ወይም የንጋት ኮከብ ማለት ሲሆን ይህም አብሪና በደስታ የተሞላውን ተፈጥሮውን የሚገልጽ ነው። ሉሲፈር በሰማይ ቤት ውስጥ ባለሥልጣን የነበረ ሲሆን ከእግዚአብሔር ጋር ቀጥተኛ ግንኙነት ከነበራቸው ከኪሩቤሎች መካከልም ነበር። በዚህም ምክንያት የእርሱ ሚና በሰማይ አካላት ዘንድ ወሳኝና የተከበረ ነበር። ምንም እንኳን መጽሐፍ ቅዱስ ከውድቀቱ በፊት ስላለው የሉሲፈር ተፈጥሮ ብዙ ማብራሪያ ባይሰጥም፣ ነገር ግን ከእርሱ ጋር የተያያዙ ናቸው ተብለው የሚታሰቡ ምዕራፎች አሉ። ለምሳሌ ሕዝቅኤል ምዕራፍ 28 ከቁጥር 12 እስከ 15 ከሉሲፈር ጋር ስለሚያያዝ አካል እንዲህ ሲል ይገልጻል። ጥበብን የተሞላብህ ውበትህም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበርህ። የከበረ ዕንቁስ ሁሉ ሰርዲዮን፣ ቶፓዚዮን፣ አልማዝ፣ ብሬሌ፣ መረገድ፣ ኢያሴጲድ፣ ሰምቤር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ለብሰህ ነበር። የከበሮውና የእምቢልታ ሥራ በአንተ ዘንድ ነበረም። በተፈጠርክበት ቀን ተዘጋጅተው ነበር። አንተ ልትጋርድ የተቀባህ ኪሩብ ነበርህ። በተቀደሰው በእግዚአብሔር ተራራ ላይ አኖርሁ። በእሳት ድንጋዮች መካከል ተመላለስም። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበረ። እነዚህ የመጽሐፍ ቅዱስ ጥቅሶች የወደቀውን መልአክ የማይሻር ኃጢአት እንረዳ ዘንድ የሰይጣንን አመፃ ተፈጥሮና ይዞት የመጣውን መዘዝ ያሳየናል። በከበሩ ድንጋዮች ያጌጠውንና በእግዚአብሔር ፍጥረታት ዘንድ የተለየ ቦታ የነበረውን የሉሲፈርን ውበትና ጥበብ በማየትም የነበረውን ማዕረግና የተሰጠውን ክብር ያመላክቱናል። ሉሲፈር በጥበብና በውበት የተሞላ በፍጹምነት ተምሳሌት ነበረም። ይህም ገለጻ የሚያመለክተው ከእግዚአብሔር ፊቱን ከማዞሩ በፊት አንዳችም እንከን የሌለበት ፍጹም ፍጥረት እንደነበረ ነው። እንደ ተቀባ ኪሩቤልም በሰማዩ መንግሥት የነበረውን ትልቅ እምነትና ክብር በሚያመለክት መልኩ በእግዚአብሔር መገኘት ፊት የከበረና ልዩ ቦታ ነበረው። ነገር ግን ሉሲፈር ከመጀመሪያው ፍጹም ቢሆንም በቆይታ ኃጢአትና ክፋት ተገኝቶበታል። ይህም የሚያሳየው የውድቀቱ ስር ከእርሱ ጋር የነበረ ነገር ሲሆን ይህም ትዕቢቱና ከእግዚአብሔር ጋር እኩል ወይም የበላይ የመሆን ፍላጎቱ ነበር። የሉሲፈር መውደቅ በመጽሐፍ ቅዱስ ውስጥ የሚገኘውን ነፃ ፍቃድ የሚለውን ሐሳብ አጉልቶ የሚያሳይ ነው። ምንም እንኳን ፍጹም ሆኖ የተፈጠረና በክብር ተቀምጦ የነበረ ቢሆንም በእግዚአብሔር ላይ ማመፅን መረጠ። ይህ ምርጫም መላእክትን ጨምሮ ለመላው የእግዚአብሔር ፍጥረታት ወሳኝ የሆነውን የነፃ ፈቃድን ልምምድ የሚያሳይ ነበር። ከሰው ልጆች ይልቅ መላእክት ድርጊቶቻቸውንና ይዞት የሚመጣውን ውጤት የመረዳት አቅም አላቸው። ሉሲፈርና ተከታዮቹም በሚያምፁበት ወቅት ሆን ብለውና በማወቅ ያደረጉት ነው። ይህም በሙሉ ዕውቀት የተደረገ የማይሻር ውሳኔ ኃጢአታቸው ይቅር የማይባልበት ቁልፍ ምክንያት ነው። የሉሲፈርና የወደቁት መላእክትን ኃጢአት የአለማወቅና የድክመት ውጤት ሳይሆን ሆን ተብሎ በማወቅ በእግዚአብሔር ላይ የተደረገ ዓመፅ የሚያሳይ ነው። ይህ ከፈጣሪ ጋር የተደረገ ግልጽ መለያየት ነው። ብዙውን ጊዜ ከአለማወቅና ከድክመት እንደሚነሳውና ይቅር እንደሚባለው እንደ ሰው ልጅ ኃጢአት ሳይሆን የወደቁት መላእክት ኃጢአት ከመለኮታዊ ፍርድ አንጻር ፈጽሞ ይቅር ሊባል የማይችል ነው። ኃጢአታቸው በእግዚአብሔር ሉዓላዊነትና ቅድስና ላይ ቀጥተኛና ሆን ተብሎ የተደረገ በመሆኑ በእግዚአብሔር ውሳኔ ፍትሐዊ ፍርድን ያንጸባርቃል። የእግዚአብሔር ምሕረት ባለማወቅ ኃጢአትን ላደረጉና ንስሐ ለሚገቡ በመሆኑ ይህ ለሉሲፈርና ለወደቁት መላእክት የሚሠራ አይደለም። ቤዛነት ክርስቶስ ኢየሱስን መካከል ያደረገ ሲሆን ይህም በቀጥታ ለሰው ልጆች የተሰጠ ብቻ ነው። የሰው ልጆች እንደ መላእክት ሳይሆኑ ኃጢአትን የሚሰሩት ካለማወቅ የተነሳ ሲሆን ንስሐ ለመግባትና ለመለወጥ ዕድል አላቸው። ይህም ምሕረት ለሰው ልጆች እንጂ ለወደቁት መላእክት ለምን እንዳልሆነ ለመረዳት ወሳኝ ነው። የሉሲፈር ውድቀት ዋነኛው ምክንያት ትዕቢት ነው። ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 12 እስከ 15 ሌላኛው ከሉሲፈር አመፃ ጋር የሚያያዝ የመጽሐፍ ቅዱስ ክፍል ነው። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰባሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎችም ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አለህ። ሉሲፈር እንደ እግዚአብሔር ወይም ከእግዚአብሔር በላይ የመሆን ምኞቱ፣ የመመለክ መሻቱ ወደ ውድቀቱ መርቶታል። ይህ ትዕቢትና አመፃውም ከተወደደ ኪሩቤልነት ወደ ባለጋራና ከሳሽ የሆነው ሰይጣንነት ለውጦታል። ከአመፃውም በኋላ ሉሲፈር ሰይጣን በመሆንና የወደቁት መላእክት መሪ በመሆን ከሰማይ ተባሯል። ይህ ውድቀትም ከብርሃንና ውብ አካልነት ወደ ጨለማና ክፋት ሙሉ ለሙሉ የመለወጥ ፍጻሜን አስታቅፎታል። እግዚአብሔር ለምን የወደቁትን መላእክትና ሰይጣንን ይቅር እንዳላለ ለመረዳት መላእክት ንስሐ መግባት ይችሉ እንደሆነ ማወቅ አስፈላጊ ነው። ስለዚህም የመላእክትን የኃጢአትንና የንስሐን ተፈጥሮ በመመርመር እነዚህ እንዴት ከሰው ልጅ ልምምዶች እንደሚለዩ እንመለከታለን። መላእክትና የሰው ልጆች የተለያዩ የእግዚአብሔር ፍጥረታት ሲሆኑ እያንዳንዳቸው ለልዩ አገልግሎትና በልዩ ባህሪ የተፈጠሩ መንፈሳዊ የእግዚአብሔር ፍጥረታት ናቸው። መላእክት በእግዚአብሔር መገኘት ፊት የሚቆሙ ሲሆኑ እግዚአብሔርንም በቀጥታ ያገለግሉታል። በሌላ በኩል የሰው ልጆች እምነትን፣ ኃጢአትን፣ ምሕረትን እንዲሁም በኢየሱስ በኩል የቅርብ ግንኙነትን ያካተተ ከእግዚአብሔር ጋር የአባትና የልጅ ግንኙነት አላቸው። መላእክት ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት፣ እርሱም አዟልና ተፈጠሩም፣ የእግዚአብሔርን ስም ያመስግኑት። መዝሙረ ዳዊት 148 ከቁጥር 2 እስከ 5። ይህ የሚነግረን ልክ እንደ ሌሎች ፍጥረታት ሁሉ መላእክትም የተፈጠሩት በእግዚአብሔር ትእዛዝ እንደሆነ ነው። ነገር ግን አካላዊና መንፈሳዊ እንደሆኑት የሰው ልጆች ሳይሆን መላእክት ሙሉ በሙሉ መንፈሳዊ ፍጥረታት ናቸው። መጽሐፍ ቅዱስም በዕብራውያን ምዕራፍ 1 ከቁጥር 14 እንደሚገልጻቸው መዳንን ይወርሱ ዘንድ ላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው። መላእክት መንፈሳዊ አካላት ሲሆኑ እንደ ሰው ልጆች አካላዊ ሰውነትም የላቸውም። ነገር ግን በዘፍጥረት ምዕራፍ 19 ከቁጥር 1 እስከ 5 ሁለት መላእክት እንደ ሰው ሆነው ሎጥን ለመጎብኘት ወደ ሰዶም እንደመጡ እናያለን። ይህም መላእክት በሰው ልጅ አምሳያ ሊገኙ ይችላሉ የሚለውን ያሳየናል። ብዙውን ጊዜ የሚገለጹት ልዩ ምስጢራዊና እጅግ አጓጊ ሆነው ነው። ለምሳሌ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 ባለ ስድስት ክንፍ ስለሆነው ሱራፌልና ምን ያክል ልዩ እንደሆኑ የሚያሳይ ገለጻ ይገኛል። መላእክት የተለያዩ ሚናዎችን የሚጫወቱ ሲሆን ከእነዚህም መካከል መልእክተኝነትን በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ገብርኤል የኢየሱስን ውልደት ለማርያም እንዳበሰራት፣ ጠባቂነት በመንገድህ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና፣ መዝሙር ዳዊት 91 ከቁጥር 11 እናም በእግዚአብሔር ፊት አምልኮን የሚያቀርቡ በዮሐንስ ወንጌል ምዕራፍ 5 ከቁጥር 11 እስከ 12 አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበር። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። የይሁዳ መልእክት ምዕራፍ 1 ከቁጥር 9 ሚካኤልን ሊቀ መላእክት በማለት እንደሚገልጸው መላእክቶች የሥልጣን ተዋረድ እንዳላቸው ያሳየናል። ሱራፌልን ጨምሮ ሌሎች መላእክት የሚታወቁት በትንቢተ ኢሳይያስ ምዕራፍ 6 እንደተገለጸው በእግዚአብሔር ፊት አምልኮን በማቅረብ ሲሆን ኪሩቤልም በዘፍጥረት ምዕራፍ 3 ከቁጥር 24 እንደተገለጸው የኤደን ገነት መግቢያን ይጠብቃል። ስለዚህ መላእክት እግዚአብሔርን ለመከተል ሆነ በእግዚአብሔር ላይ ለማመፅ ውሳኔያቸውን በሙሉ ዕውቀትና መረዳት ይፈጽማሉ። በተቃራኒው የሰው ልጆች ብዙውን ጊዜ የሚወስኑት በተገደበ ዕውቀት በመሆኑ ለስህተትና ለኃጢአት ተጋላጭ ናቸው። ስለዚህ በሉሲፈርና በሌሎች መላእክት እንደተገለጸው ነፃ ፍቃድ አላቸው። መላእክት ከሰው ልጆች በላቀ ዕውቀትና ጥበብ ቢኖራቸውም እንደ እግዚአብሔር ሁሉን አዋቂ አይደሉም። አንደኛ የጴጥሮስ መልእክት ምዕራፍ 1 ከቁጥር 11 እስከ 12 መላእክት ስለ ሰው ልጆች መዳን ለማወቅ እንደሚመረምሩ በመናገር መላእክት የማያውቋቸው ነገሮች እንዳሉ ያሳየናል። ለእነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌልን የሰበኩላቸው ሰዎች አሁን ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳገለግሉ ተገለጠላቸው። ይህን ነገር መላእክቱ ሊመለከቱ ይመኛሉ። መላእክት ከሰው ልጆች ጋር የሚገናኙት እንደ መልእክተኛ ወይንም እግዚአብሔርን በመወከል ነው። ብዙውን ጊዜ ምሪትን፣ መልእክትንና ጥበቃን የሚያቀርቡ ሲሆን አንዳንዴም በእግዚአብሔር ትእዛዝ መሠረት በሰው ልጆች ጉዳይ ውስጥ ጣልቃ ይገባሉ። ለምሳሌ በሐዋርያት ሥራ ምዕራፍ 12 ከቁጥር 6 እስከ 11 መልአክ ጴጥሮስን ከእስር ቤት ያመልጥ ዘንድ እንደረዳው። መላእክት ስሜትን የሚገልጹ ሲሆን በሉቃስ ወንጌል ምዕራፍ 15 ከቁጥር 10 አንድ ኃጢአተኛ ንስሐ በገባ ቁጥር በሰማይ ታላቅ ደስታ እንደሚሆን ተጽፏል። ይህም የሚያሳየው መላእክት በእግዚአብሔር ፍቃድ መፈጸም ደስ እንደሚሰኙ ነው። መንፈሳዊ አካላት እንደመሆናቸው መላእክት እንደ ሰው ልጆች ሞትን አያዩም። ይሁን እንጂ በእግዚአብሔር ላይ መሠረት ያደረገ መገኘት ያላቸው ፍጥረታት እንደመሆናቸው በራሳቸው የሚኖሩ አይደሉም። ምንም ያክል ጥበበኛና ኃያል ቢሆኑም መላእክት ሁሉን ቻይ እንዲሁም ሁሉን አዋቂ ሳይሆኑ በእግዚአብሔር ሥልጣንና ፍቃድ ስር የሚያገለግሉ ናቸው። በዮሐንስ ራእይ ምዕራፍ 22 ከቁጥር 8 እስከ 9 መልአኩ ዮሐንስን እግዚአብሔርን እንጂ እርሱን እንዳያመልከው በግልጽ እንደሚነግረው መላእክቶች አይመለኩም። በሰው ልጅ መዳን ውስጥ የመላእክት ድርሻ ሰፊ ነው። መላእክት የኢየሱስ ክርስቶስን ውልደት ማብሰር፣ መጠበቅና መምራትን አይነት ቁልፍ ሚናቸውን ሲጫወቱ ታይተዋል። የሰይጣን ንስሐ መግባት አለመቻል። ሰይጣን ለምን ንስሐ በመግባት ምሕረትን አያገኝም? ኃጢአትን ከሚሰሩትና ንስሐ ከሚገቡት የሰው ልጆች ውጪ ጥፋትን ስለሚያጠፋና ይቅርታ መጠየቅ ስለሚችል አካል አስቡ። ሰይጣን ሆን ብሎ በማወቅ ምርጫውን በእግዚአብሔር ላይ ማመፅ አድርጓል። ኃጢአቱም ከተለመደ ይቅርታ ሊያልፍ የቻለው ቀላል ጥፋት ሳይሆን ሆን ተብሎ የተደረገ አመፅ ስለሆነ ነው። የሰው ልጆች ብዙውን ጊዜ ኃጢአትን የሚሰሩት ካለማወቅና ከድክመት የተነሳ በመሆኑ ንስሐ መግባት ይችላሉ። የሰይጣንም ኃጢአት በነፃ ፍቃድና በሙሉ እውቀት የተደረገ በመሆኑ የማይሻር ተደርጎ ተወስዷል። የወደቁ መላእክት ንስሐ መግባት ይችላሉ? እነዚህ መላእክት ለምን ንስሐ መግባት እንደማይችሉ ለማስረዳት አንድ በሙያው እጅግ ብቁ የሆነ እና ሕጉንና ስርዓቱን ጠንቅቆ የሚያውቅ የሕግ ባለሙያ ወይም ዳኛን አስቡ። ይህ ሰው የሚያውቀው ሕጉን ብቻ ሳይሆን ሕጉን መጣስ የሚያመጣውንም መዘዝ ጭምር ነው። አሁን ይህ ሰው ድርጊቱ የሚያመጣውን መዘዝና ውጤቱን እያወቀ ሆን ብሎ ሕጉን ጣሰ እንበል። ይህ ምሳሌ ከወደቁ መላእክት ባህሪያት ጋር የሚመሳሰል ነው። ያመጹት ስለማያውቁ ወይንም ግራ ስለተጋቡ ሳይሆን ሆን ብለውና እያወቁ ነው። የወደቁ መላእክትን በመረዳትና በውሳኔ አሰጣጣቸው ከሰው ልጆች የተለዩ በእግዚአብሔር የተፈጠሩ መንፈሳዊ አካላት ናቸው። በጊዜ ሂደት ዕውቀትን እንደሚያከማቹ የሰው ልጆች ሳይሆን መላእክት ስለ ድርጊቶቻቸውና ስለ ውጤቱ የተሟላ ዕውቀትና መረዳት አላቸው። በተጨማሪም ነፃ ፍቃድ የተሰጣቸው በመሆኑ ድርጊቶቻቸውና ውጤቱን ለመረዳት ወሳኝ ነው። የሰው ልጆች ጥፋት ብዙውን ጊዜ ካለማወቅና ካለመረዳት የሚመነጭ ቢሆንም ነገር ግን የመላእክቶች ምርጫ ካላቸው የበለጠ መረዳት የተነሳ ተደርጎ ይታያል። መጽሐፍ ቅዱስ ስለወደቁ መላእክት ሙሉ የሆነ ማብራሪያ ባይሰጥም ነገር ግን አንዳንድ ማጣቀሻዎችን የሚሰጥ ሲሆን በይሁዳ መልእክት ምዕራፍ 1 ከቁጥር 6 አለቅነታቸውን ስላልጠበቁና የገዛ መኖሪያቸውን ስለተው መላእክት ይናገራል። ጸጸት የአእምሮና የልብ መለወጥን፣ ከኃጢአት መራቅንና ወደ እግዚአብሔር መዞርን ያካትታል። ነገር ግን ይህንን እያወቁ ምርጫቸውን ለመረጡ መላእክት ከስህተታቸው የሚማሩበትም ሆነ በመረዳት የሚያድጉበት ዕድል የለም። የእነዚህ መላእክት ንስሐ መግባት አለመቻል ከመለኮታዊ ፍርድ ጋርም የሚያያዝ ነው። ፍትሐዊ የሆነው እግዚአብሔር ለእውቀታቸውና ለመረዳታቸው ተጠያቂ የሆኑትን አካላት ይይዛል። ስለዚህም ሙሉ በሙሉ በማወቅ የተፈጸመው የእነዚህ መላእክት ውሳኔ ከሰው ልጆች ኃጢአት የተለየ ምላሽ ያስፈልገዋል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 41 ኢየሱስ ለሰይጣንና ለመላእክቶቹ ስላላቸው የዘላለም እሳት እንደሚናገር ለወደቁ መላእክት ፍርዳቸው የተፈጸመ ነው። በግራውም ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ይህ የመጨረሻ ፍርድም የማይሻረውን የዓመፃቸውን ውጤት የሚያሳይ ነው። በአዲስ ኪዳን የተገለጸው በኢየሱስ ክርስቶስ በኩል የሚገኘው መዳን ለሰው ልጆች ብቻ ነው። እንደ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ያሉ ጥቅሶች ለእግዚአብሔር ለዓለም ያለውን ፍቅርና በኢየሱስ ክርስቶስ እምነት በኩልም የዘላለም ሕይወትን እንደሰጣቸው አጉልተው ያሳያሉ። በመጽሐፍ ቅዱስ ለወደቁት መላእክት የታሰበ ተመሳሳይ መዳን አልተገለጸም። የሰው ልጅ መዳን እጅግ ልዩ ሲሆን እግዚአብሔር በክርስቶስ ኢየሱስ በኩል ሰው ሆኖ በመምጣት የሰው ልጅን ያዳነበት ነው። ንስሐ በተለይም በሃይማኖታዊ እይታዎች የይቅርታ ቅድመ ሁኔታ ተደርጎ ይታያል። የሚያካትተውም የአንድን ሰው ስህተቱን ማወቅ፣ ከልብ የሆነ መጸጸትና ለመለወጥ ቁርጠኝነት ነው። ይህ ጽንሰ ሐሳብም ይቅርታን በመረዳት ውስጥ በጥልቀት የተካተተ ሲሆን በሐዋርያት ሥራ ምዕራፍ 3 ከቁጥር 19 እንደተገለጸውም ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል። ትዕቢት ከልክ ያለፈ የራስ ስሜትንና ስህተትን የማመን እምቢተኝነትን በማካተቱ ይቅርታን ከመቀበልና ከመፈለግ የሚያግደን ትልቁ እንቅፋት ነው። ስለዚህም ትዕቢት ሰዎችን ስህተታቸውን ከመመልከትና ይቅርታን ከመፈለግ የሚያግዷቸው እጅግ ክፉ ድርጊት ተደርጎ ይታያል። የወደቁ መላእክት ምሕረትን የማያገኙበት ምክንያትም ከሙሉ እውቀታቸውና በእግዚአብሔር ላይ ለማመፅ ሆን ብለው ከወሰኑት ውሳኔ ጋር ይያያዛል። ኃጢአታቸው ቀላል ስህተት ሳይሆን ሆን ብሎ የተደረገ አለመታዘዝ ነው። በሌላ አነጋገር ይቅርታ ከንስሐ ጋር በቅርበት የተያያዘ ሲሆን ከኃጢአት መሸሽና ወደ እግዚአብሔር መመለስ ነው። ይሁን እንጂ ውሳኔያቸውን ሙሉ በሙሉ በማወቅ ላደረጉ እንደ ወደቁ መላእክት ላሉ አካላት ንስሐ ከባድ ነው። እነርሱ አለማወቅን ወይንም አለመረዳትንና ትዕቢትን ይቅርታን ከመፈለግ እንዳገዳቸው ማሳመን አይችሉም። ለሰይጣን ሁለተኛ ዕድል አይሰጠውም። እግዚአብሔር ለምን ለሰይጣን ሁለተኛ ዕድል አልሰጠውም?
የምርጫዎቻችንን ዘላለማዊ ውጤቶች ታሳቢ በማድረግ በሕይወት ውስጥ ብዙውን ጊዜ ስህተቶቻችንን ለማስተካከል ሁለተኛ ዕድል ይሰጠናል። ይሁን እንጂ ሰይጣን ይህ ዕድል አላገኘም። ምርጫው ይህንን ያክል ወሳኝ ከነበረ ለምን ሌላ ዕድል አልተሰጠውም? ይህ ግራ መጋባት በአንዲት ምርጫ ምክንያት የማይሻር ውሳኔ የተሰጠበት ፍርድ ላይ ጥያቄን የሚያነሳ ነው። እዚህ ጋር ቁልፉ ነገር የሰይጣን ምርጫ ባህሪ ነው። አመፃው ተራ ስህተት ሳይሆን ጥልቅና ሆን ተብሎ በእግዚአብሔር ላይ የተደረገ ተቃውሞ ነው። ይህ ማለት እጅግ ያመናችሁት ወዳጃችሁ አውቆና ሆን ብሎ ቢከዳችሁ እንደማለት ነው። በዚህ ሁኔታ እንዲህ ያሉ በተለይም በማወቅ የተደረጉ አስከፊና ሆን ተብሎ የተወሰኑ ምርጫዎች ሁለተኛ ዕድል ለማግኘት ይከብዳል። የእግዚአብሔር መለኮታዊ ፍትህ። መለኮታዊ ፍትህ የእግዚአብሔር መሰረታዊ ባህሪ ሲሆን የሚያሳየውም የእግዚአብሔርን ፍትሐዊና ትክክለኛ ፍርድ ነው። ይህም እግዚአብሔር ፍትሐዊ በመሆኑ ከዓለም ጋር ባለው ጉዳይ ሁሉ ትክክለኛ መሆኑን የሚያሳይ ነው። የመለኮት ፍትህ ጥሩ ሥራ እንደሚያሸልም፣ መጥፎ ሥራ ደግሞ እንደሚያስቀጣ ያረጋግጣል። የወደቁት መላእክት ዕጣ ፈንታም በመጽሐፍ ቅዱስ መሠረት መጨረሻቸው ላይ ትኩረት ያደረገ ነው። ከአመፃቸው በኋላ እነዚህ መላእክት ከሰማይ ተባረዋል። ብዙውን ጊዜ የሚገለጹትም ከእግዚአብሔር ጋር በመለየትና ከፍቃዱም ተቃራኒ በመሆን ነው። በአሁን ጊዜ ያላቸው ሚናም የሰው ልጆችን በማሳሳትና በማታለል ከእግዚአብሔር ተቃራኒ ዓለምን ለመምራት መሞከር ነው። የመጨረሻው ሰዓት ትንቢቶች የሚያነሳው የዮሐንስ ራእይ መጽሐፍም ስለ ዕጣ ፈንታቸው ይናገራል። የዮሐንስ ራእይ ምዕራፍ 20 ከቁጥር 10 እንደሚናገረውም ያሳታቸውም ዲያብሎስ አውሬው ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣለ፣ ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። ይህም የሚያሳየው ሰይጣንና ተከታዮቹ የሚጠብቃቸውን የዘላለም ቅጣት ነው። የወደቁት መላእክት ዕጣ ፈንታ የእግዚአብሔርን ፍትሕ አጉልቶ ያሳያል። ይህም በማወቅና በፍቃድ እግዚአብሔርን ለሚቃወሙ የሚገጥማቸው መዘዝ የሚያንጸባርቅ ነው። በመጽሐፍ ቅዱስ የተገለጸው የዘላለም እሳት ከእግዚአብሔርና ከመልካምነቱ የመለየት ሁኔታ ተደርጎ ይተረጎማል። ይህም የሰይጣን የተከታዮቹና የእግዚአብሔርን መዳን የሚቃወም ሁሉ መጨረሻ ነው። የወደቁ መላእክት መጨረሻ ለሁላችንም ማስጠንቀቂያ ነው። ይህ ከእግዚአብሔር ፊት የማዞር ውጤትና የመለኮትን ፍርድ እውነታ ማስታወሻ ነው። የወደቁ መላእክት አመፃ በዚህ ልክ መጥፎ ሊባል የቻለው ድርጊታቸውን ሙሉ በሙሉ ከሚያውቁ አካላት በቀጥታ በእግዚአብሔር ሉዓላዊነት ላይ የተሰነዘረ በመሆኑ ነው። ይህ መጥፎነትም በመለኮት ፍትሕ እይታ ድርጊታቸው ከይቅርታ በላይ ሊሆንበት የቻለበት ምክንያት ነው። እነዚህ አካላት ለአመፃቸው ተጠያቂ በመሆናቸው እግዚአብሔር ስልጣኑንና የመለኮታዊ ስልጣን ተዋረዱን ንጽሕናን ያረጋግጣል። ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምሕረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግሥት ከቻለ እንዴት ነው? ወደ ሮሜ ሰዎች ምዕራፍ 9 ከቁጥር 22 እስከ 23። መለኮታዊ ፍትሕ እግዚአብሔር የሚወስደው እርምጃ ሳይሆን ከማይለወጠው ባህሪ ውስጥ አንዱ ነው። የዙፋንህ መሠረት ጽድቅና ፍርድ ነው፣ ምሕረትና እውነት በፊትህ ይሄዳሉ ይለናል መዝሙር 89 ከቁጥር 14። ይህ ጥቅስ ፍትሕ የእግዚአብሔር መሠረታዊ ባህሪ እንደሆነ የሚያሳይ ነው። እግዚአብሔር ለምን እንዲያምፁ ፈቀደላቸው? የነፃ ፈቃድ ጽንሰ ሐሳብ የዚህ ጥያቄ መልስ ነው። እግዚአብሔር ሰውን ሆነ መላእክትን የፈጠራቸው የራሳቸውን ምርጫ መምረጥ ከሚችሉበት ችሎታ ጋር ነው። ስለዚህ የሰው ልጆች ከጥሩና መጥፎ መካከል የመምረጥ ነፃነት እንዳላቸው ሁሉ መላእክትም ይህ ነፃነት ተቸሯቸዋል። በሉሲፈር ወይንም በኋላ ላይ ሰይጣን ተብሎ በተጠራው የተመራው የአንዳንድ መላእክት አመፃም የዚህ ነፃ ፍቃድ ልምምድ ውጤት ነው። ይህ አስፈላጊ የሆነውም ፍቅር፣ መታዘዝና አምልኮ ከመምረጥ ነፃነት ውጪ ባዶ በመሆናቸው ምክንያት ነው። የእግዚአብሔር መረዳት እንደ ሁሉን ቻይነቱ፣ ሁሉን አዋቂነቱና በጎነቱ ያሉ ባህሪያቶቹን የሚያጠቃልል ነው። በዚህም ምክንያት አንዳንዶች እግዚአብሔር ሁሉን ቻይ አምላክ ሆኖ ሳለ በኋላ ላይ የሚያምፁትን ፍጥረታት ለምን ይፈጥራል ብለው ይጠይቃሉ። ይሁን እንጂ በፍቅርና ነፃነት ጽንሰ ሐሳብ ውስጥ ይህ ግልጽ ይሆናል። የመላእክቶች ከነፃ ፈቃድ ጋር መፈጠርና የመምረጥን ክብር መስጠቱ የእግዚአብሔር አፍቃሪ ባህሪ የሚገልጥ ነው። ይህም የአመፃ ፈቃድ ክብሩን፣ ፍርዱንና ጸጋውን የሚገልጠው ታላቁን የመለኮት ዕቅድ የሚያሳይ ነው። ሮሜ ምዕራፍ 9 ከቁጥር 22 እስከ 23 የእግዚአብሔርን ትዕግስትና ክብሩን መግለጥ በምሕረትና በቁጣ ዕቃዎች በኩል ይናገራል። ስለዚህ የመላእክትን አመፅ መፍቀድ ስለ መለኮታዊ ፍርድ ጽንሰ ሐሳብ የሚናገር ነው። እግዚአብሔር ፍትሐዊና ትክክለኛ ሲሆን ለመላእክቱም አመፃ የሰጠው ምላሽ ፍትሐዊ ነው። የወደቁትም መላእክት በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 4 እንደተጻፈው የድርጊታቸውን አጸፋዊ ምላሽ አግኝተዋል። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው የወደቁት መላእክት መኖርና እግዚአብሔር ፍቃድ ጋር የቀጠለው ተቃርኗቸው በኤፌሶን ምዕራፍ 6 ከቁጥር 12 የተጠቀሰውን መንፈሳዊ ውጊያ የሚያመለክተን ነው። ይህ በመልካሙና በክፉ መካከል ያለው ውጊያ ለሰው ልጅ ሞራላዊና መንፈሳዊ ፈተናዎች አውድ የሚሰጥ ነው። የመምረጥ ችሎታ ለፍቅርና ለአምልኮ ባህሪያት መሰረታዊ ነገር ነው። የእግዚአብሔር ፍላጎት ፍጥረቶቹ እንዲወዱትና እንዲያገለግሉት ነው። አሳዛኝ የሆነው የመላእክቱ አመፃም በመንፈሳዊ ግዛት የነፃ ፍቃድን ጥብቅነትና ዋጋ የሚያሳይ ነው። እግዚአብሔር መላእክቱ እንዲያምፁ የተወበት ምክንያት ፍጥረቶቹን ሁሉ የፈጠረው ለእውነተኛ ፍቅርና መታዘዝ አስፈላጊ በሆነው በነፃ ፍቃድ ስለሆነ ነው። እንደ ሉሲፈር ያሉ መላእክትም አመፃም የዚህ ነፃነት ውጤት ሲሆን ለትዕቢት ተፈጥሮ፣ ለምርጫ አስፈላጊነትና ለመለኮታዊ ፍትህ እውነተኛነት ምስክር የሚሆን ነው። እነዚህ ክስተቶች የእግዚአብሔርን ባህሪና ዕቅድን ጨምሮ ሉዓላዊነቱን፣ ፍትሐዊነቱንና ለፍጥረቱ ያለውን ፍቅር እና ለነፃነታቸው ያለውን ክብር ጥልቀት የሚያሳዩ ናቸው። በመሆኑም የሰይጣን አመፃና ስለ ነፃ ፍቃድ፣ ስለ ኃጢአትና ስለ ይቅርታ የሚያነሳው ሐሳብ ጥልቅ ነው። ሰይጣን አመፃን በማወቅና ሆን ተብሎ በእግዚአብሔር ላይ የተደረገ በመሆኑ ይቅር እንዳይባል ያደርገዋል። ይህም ካለማወቅና ከድክመት የሚነሳና ለማድረግና ለመከወን ካለ ፍላጎት የተነሳ ንስሐና ይቅርታን ከሚፈልገው የሰው ልጆች ኃጢአት የሚጻረር ነው። የሰይጣን ሁለተኛ ዕድል አለማግኘት የአመፃውን ክፋትና መጨረሻነት የሚያሳይ ነው። ምንም እንኳን ይህ አሻሚ ጉዳይ ሙሉ በሙሉ ባይፈታም፣ ነገር ግን ነፃ ፍቃድን፣ መለኮታዊ ፍትህንና የኃጢአትን ባህሪ ውስብስብነት የሚያመላክት ነው። እግዚአብሔር ለሰው ልጆች ምሕረትን የሚያደርገው ተሳሳችነታችንን፣ ድክመታችንንና የማደግ የመለወጥና የንስሐ ዕድላችንን ስለሚያውቅ ነው። ይሁን እንጂ ሰይጣንን ጨምሮ የወደቁ መላእክት በማወቅና ሆን ብለው በእግዚአብሔር ላይ ምርጫቸውን አድርገዋል። የመለኮትን ተፈጥሮ ሙሉ በሙሉ ቢያውቁም ነገር ግን አለመታዘዝን መርጠዋል። ይህም ከትዕቢትና ከራስ ፍቃድ የመነጨ ውሳኔያቸው ግልጽና የማይሻር ነው። ንስሐ አለመግባታቸው ከእውቀታቸው ጋር ተደምሮ ከሰው ልጆች አለማወቅና የመለወጥ ዕድል በተቃራኒ ኃጢአታቸውን የማይሻር አድርጎታል። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት ሌሎች ቪዲዮዎችን እንዳያመልጣችሁ subscribe እንድታደርጉ እጋብዛችኋለሁ። በአንድነት የብዙዎችን አእምሮ ማብራትና መረዳታቸውን ማስፋት እንችላለን። አብራችሁን ስለነበራችሁ እናመሰግናለን። እግዚአብሔር ይባርካችሁ።